ይቀበላል። ሱብሃንአላህ። ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات، أنا المسكين في مجموع حالاتي، لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات، والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي። እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዒር አልእስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ النبي صلى الله عليه وسلم ነቢያችን ምን ይላሉ? الدعاء هو العبادة፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية ከዛ ማስከትለው ይህችን የአላህ ስብሓነ ወተዓላ አንቀጽ አነበቡ። وقال ربكم የእናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أስተጅብ ለኩም እቀበላችኋለሁ። إن الذين يستكبرون عن عبادتي እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት سيدخلون جهنم داخرين ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ። አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይ ይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ከጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው الدعاء هو العبادة፣ ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን صلى الله عليه وسلم። يقول أحد السلف አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين የዲን ምሰሶ ነው። ونور السماوات والأرضين የሰማይም የመሬትም ብርሃን ነው ዱዓ። ጸሎት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ صلى الله عليه وسلم ምን ይላሉ በሐዲሳቸው ላይ? أفضل العبادة በላጩ ዒባዳ ማለት الدعاء ዱዓ ነው ይላል። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተን ነው ያለነው። በሌላም ሐዲሳቸው ላይ ነቢያችን صلى الله عليه وسلم ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ፣ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ሄዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመሆን። جاء أعرابي إلى النبي صلى الله عليه وسلم فقال አንድ ገጠሬ ወደ ነቢያችን صلى الله عليه وسلم መጣና ጠየቃቸው። يا رسول الله አንተ የአላህ መልእክተኛ አላቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ፣ የኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው فنناجيه እንመሳጠረው አላቸው። فنزل الجواب من فوق سبع السماوات من قبل الخالق جل وعلا። መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ سبحانه وتعالى አወረደ። وقال سبحانه
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
وإذا سألك عبادي عني አንተ ሙሐመድ ባሮቼ ስለኔ ቅርብ ነው ጌታችን ሩቅ ነው ብለው የጠየቁ ጊዜ فإني قريب እኔ ቅርብ ነኝ፣ أجيب دعوة الداع إذا دعان የተጣሪን ጥሪ እቀበላለሁ በጠራይ ጊዜ። ነገር ግን فليستجيبوا لي ለኔ እሺ ይበሉ፣ ላቀረብኩላቸው ጥሪ ይቀበሉ፣ وليؤمنوا بي በኔ የሚመኑ፣ لعلهم يرشدون ቅናቸውን ጎዳና ሊመሩ ይከጀላልና አላህ Subhanahu Wa Ta'ala። ይቺ አንቀጽ ብዙ ማዕና ይዛለች ይላሉ ዑለማዎች። አላህ Subhanahu Wa Ta'ala መጀመሪያ ያለው وإذا سألك عبادي عني ዒባዲ ያለ ባሮቼ ስለኔ በጠየቁ ጊዜ እንጂ ሙእሚኖቹ ሳልሖቹ አላል። ወንጀለኛም ይሁን አላህን ያመፀንም ይሁን ደግም ሰው ይሁን ዒባዲ ስለኔ ከጠየቀ እኔ ቅርብ ነኝ።
አለ አላህ ስብሓነሁ ወተዓላ። ሌላ አስከትሎ ምን አለ? ثم لم يقل دعوة المؤمنين أو المحسنين بل قال الداعي أجيب دعوة الداعي የለማኝን ልመና ነው ያለ እንጂ የሙእሚኖች ልመና አላለም። ሁሉም ነው አላህ ስብሓነሁ ወተዓላ ያካተተው። ኢዛ ደዓን በለመነኝ ጊዜ መለመን ላንተ የተተወ ነው ማለት ነው። አላህ ሊቀበልህ ዝግጁ ነው። ثم كل الآيات الأخرى التي فيها ويسألونك يرادفها كلمة قل إلا هذه الآية። በጣም የሚያጅበው ነቢዩ صلى الله عليه وسلم ቁርአን ላይ የተለያዩ ጥያቄዎችን ተጠይቀዋል። ወየስአሉነከ የስአሉነከ እየተባሉ ለእያንዳንዱ ጥያቄ ግን እዛው መልስ እንዲሰጡ አላህ ያዛቸዋል። በላቸው ይላል። مثلا ወየስአሉነከ عن المحيض ስለ ወር አበባ ይጠይቁሃል። ቁል ብለህ በላቸው፣ እዛው መልስ ይሰጣቸዋል። ወየስአሉነከ عن الشهر الحرام قتال فيه ስለ ተከለከለው ወር በዛ ጦርነት ስለማድረግ ይጠይቁሃል። ቁል ብለህ በላቸው። ወየስአሉነከ عن الخمر والميسر ስለ ጥንቁልናና ስለ ድግምት ይጠይቁሃል። ቁል ብለህ በላቸው። ቁል እያለ ነው አላህ፣ እዛው በል መልስ ስጣቸው ይላል አላህ። ነገር ግን አላህ ቅርብ ነው ወይስ ሩቅ ነው የሚል ጥያቄ ሲመጣ አላህ መሃል ላይ ነብዩን አልከተተም፣ ቁልም አላለም። ፈኢኒ ቀሪብ እኔ ቅርብ ነኝ አለ። ወኢዛ ሰአለከ ዒባዲ ዐኒ ስለኔ ባሮች ከጠየቁህ ፈኢኒ ቀሪብ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን የለማኝን ልመና እቀበላለሁ በለመነኝ ጊዜ። ሱብሓነ ልሙጂብ። ወሚን አስማኢህ ላሂ ልሑስና ከአላህ ስብሓነ ወተዓላ መልካም ስሞች ውስጥ አንዱ ሙጂብ ነው፣ ተቀባይ እሽባይ ማለት ነው። ሙጂብ ለሚለው ቃል ዑለማዎች ሁለት ትላልቅ ትርጉም ሰጥተውታል። አወለን ሙጂብ ማለት ወቃለ ረብኩም እድዑኒ አስተጅብ ለኩም እቀበላችኋለሁ። አንዱ የአላህ ስም ምንድነው? ሙጂብ ነው፣ ተቀባይ ማለት ነው። ማዕናው ምን ማለት ነው? ሙጂብ ማለት አንደኛ الذي يقابل مسألة السائلين بالإجابة والعطاء የለማኝን ልመና እሺ በማለት የሚያስተናግድ ማለት ነው። ትለምነዋለህ ይሰጥሃል። ይሄ ሙጂብ ነው፣ እሺ ባይ ማለት ነው። ሁለተኛው المعنى الثاني أجمل፣ ሁለተኛው ትርጓሜ ግን የበለጠ ጣፋጭ ነው። يقول المجيب هو الذي يقذف في قلوب الداعين وألسنتهم الدعاء። ሙጂብ ማለት በለማኞች አንደበት ላይ ዱዓን የሚያስታውሳቸው ማለት ነው። ቀልብህ ላይ ዱዓ እንድታደርግ የሚያፈስብህ የሚያስታውስህ ጌታ ማለት ነው። ሙጂብ ስብሓን المجيب አላሁ አክበር። አንተ ዱዓ እንድታደርገው አላህ ይቀሰቅስሃል። አስታውሰ እጅህን አንስተህ ታለቅሳለህ። ሙጂብ ማለት ማዕናው ይሄ ነው። እስቲ አላህ ዱዓ እናደርግ ይቀበለናል ቢላ ሸክ ኢንሻአላህ። ولذلك سيدنا عمر بن الخطاب يقول عمر الفاروق ታላቁ ሰሓባ ዑመር ምን ይላሉ? أنا لا أحمل هم الإجابة ولكني أحمل هم الدعاء። እኔ እኮ አላህ ስብሓነሁ ወተዓላ ዱዓዬን ይቀበለኛል ወይስ አይቀበለኝም የሚል ጭንቀት ይዞኝ አያውቅም። የሚያስጨንቀኝ ዱዓን አላህ እንዲያስታውሰኝ ብቻ ነው። فمتى ألحمت الدعاء عرفت أن الإجابة معه። አላህ ስብሓነሁ ወተዓላ ዱዓ እንዳደርግ ካስታወሰኝ ኢጃባው እሺ መባሉ መቀበሉ አብሮ እንዳለ እርግጠኛ ነኝ ይላሉ ሰይድና ዑመር። ሙጂብ ነው፣ ካስታወሰኝ ይቀበለኛል እርግጠኛ ነኝ። يقول أحد الصالحين አንድ ደግ ሰው ምን ይላሉ? لأنا أشد خشية من أن أحرم الدعاء من خشيتي أن أحرم الإجابة። የኔ እኮ ፍርሃቴ በጣም የሚጨምረው አላሁ ስብሓነሁ ወተዓላ ዱዓዬን ይቀበለኛል አይቀበለኝ የሚለው ላይ አይደለም። የበለጠ የምፈራው አላህ ዱዓን ሐራም እንዳያደርግብኝ ነው። ብዙዎቻችን አሁን ዱዓ ሐራም ሆኖብናል። እጃችን ካላነሳም ብዙ ጊዜ ሆኖናል። يقول فالمجيب لو أنطق لساني بالدعاء عرفت أن الإجابة معه። ሙጂብ አላህ ስብሓነሁ ወተዓላ ምላሴን በዱዓ ካናገራት እንደሚቀበለኝ እርግጠኛ ነኝ። በጣም የሚያስፈራኝ ነገር ዱዓዬን አላህ ይቀበለኛል አይቀበለኝ የሚለው ሳይሆን ዱዓን አላህ ሐራም ያደርግብኛል አያደርግብኝም ነው። ሱብሓነላህ። ولذلك يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? من فتح له باب الدعاء فتح له أبواب الرحمة። የዱዓ በር የተከፈተለት ሰው፣ ዱዓ እንዲያደርግ አላህ የወፈቀው ሰው የረሕመት በር የእዝነት በር ተከፋፍቶለታል ይባላል አሉ ነቢያችን صلى الله عليه وسلم። رواه الترمذي وحسنه الألباني። إذن አንተ አላህ ስብሓነሁ ወተዓላ ዱዓ እንድታደርግ ምላስህን ካናገረው አትጠራጠር፣ አላህ ስብሓነሁ ወተዓላ ዱዓን ይቀበለዋል። إن ربي قريب مجيب አሉ። የኔ ጌታ አላህ ቅርብና ዱዓን ተቀባይ ነው ስብሓነሁ ወተዓላ።
ኢዘን ሁላችን ባለ ብዙ ሀጃ ነን።